الحمد لله رب العالمين، وصل اللهم على نبينا محمد وعلى آله وصحبه وسلم أجمعين. أما بعد، أحبتي في الله، السلام عليكم ورحمة الله وبركاته. ባላችሁበት እንግዲህ ተመልካቾች ኢንሻአላህ ተባረከ ወተዓላ አድማጮች፣ ለዚህ ኸይርና ለዚህ በረካ አላህ የወፈቃችሁ ሙእሚኖች ምእመናኖች፣ አላህ ተባረከ ወተዓላ እንግዲህ መልሰው ለኸይሩና ለበረካው ሸሪዓት አልእስላም በመጀመሪያ መግቢያችን እንደተናገርነው ዋጅቡ ዲን አልእስላምን ማወቅ ነው፣ ሐላልና ሐራምን መማር ነው። እንግዲህ አላህ ከሌላ እንስሳዎች የለየን ሐላልና ሐራምን እንግዲህ እንድንማርና ለጀነት እንግዲህ እንድንበቃ ከእሳት ደግሞ እንድንጠናቀቅ ነው። አላህ ተባረከ ወተዓላ እቺን ሐቂቃ ያስጨበጠን ማለት ነው። ስለዚህ በዚህ አይነት ስራ እንግዲህ በመታዘዝና በዚህ አይነት እንግዲህ ማለት ነው በመሄድ አላህ ጀለ ጀላሉሁ ያንተን ህይወት ከሰው ህይወት በላይ ከማንም እንግዲህ ህይወት በላይ አላህ አደረገልህ ማለት ነው። እና ሁሉ ፍጡራኖቹ ሰማይን የመሰለ፣ ሄዋን የመሰለ፣ ምድር የመሰለ፣ ውሃን የመሰለ፣ ጤና የመሰለ ኸይራቶቹ ሁሉ በረካ ያንተ ግልጋሎት ናቸው። ያንተ መገኘት ግን ለጌታዬ ሱብሓነሁ ወተዓላ ሀያልነቱን፣ ጥበቡን፣ ጌትነቱን አውቀ ብቸኛ አድርገህ እሱን እንድትገዛ ብቻ ነውና የተወለድክበት የመጣህበትን ዓላማ እንዳትረሳ ዘንዳ ነው። ይህችን እንግዲህ ማለት ነው ጀልሳ ወይም አቀማመጥ ወይም ደግሞ ስብሰባ ለበረካና ለኸይሩ ለአንድ ወንድሞች እንግዲህ የምናስተላልፈው ለዚህ ነው። ስለዚህ إخوة الإسلام والإيمان እንግዲህ ሰመራት አለው ብለናል። አንድ ሙእሚን ቀደርን ማመን፣ በቀደር ዙሪያ ነው ያለነው እየተነተነ የነበርነው መጨረሻው ደርሳችን። እንግዲህ የሙእሚን ቀልብ እንዲረካ በበለጠ እንግዲህ ወደ አላህ ተባረከ ወተዓላ እንዲቀርብ ለሚከሰተው ለሚገጥመው ችግር ወደ አላህ ተባረከ ወተዓላ እንዲመለስና ለዚህ ፈተና እንግዲህ ማለት ነው ማለፊያና እንደዛውም እንግዲህ ማለት ነው የሚችልበትን መንገድ አላህ ተባረከ ወተዓላ እንዲያስችለው ነው ማለት ነው። አንድ ሰው ፈተና ቢገጥመው ችግር ቢገጥመው አላህ የቀደረብኝ ነገር ነው፣ በሰበርኩበትና በታገስኩበት መጠን አላህ ምንዳውን ይሰጠኛል ብለው እንደ ዒባዳ የታዘዝክበትን ዒባዳ አይነት አላህ ተባረከ ወተዓላ ምንዳውን ይከፍልልሃል ማለት ነው። ምክንያቱም አንድ ሰው በሰራው፣ በቀራው፣ በጾመው፣ በቆመውና ባወጣው ምጽዋትና በዒባዳ ብቻ አይደለም ወደ አላህ የሚቀርበው። ይሄም እንግዲህ ወደ አላህ እያቀረበ የታዘዝክበት ጉዳይ ነውና ከዛ እንግዲህ በኋላ ደግሞ የገጠመ ፈተናዎችም ራሱ ከዛ እንግዲህ ምን ያደርጋል? ወደ አላህ ያቀርብሃል። የታገስክበት እንደሆነ ወደ አላህ ተባረከ ወተዓላ እንግዲህ የተመለስክና አላህ ጀለ ጀላሉሁ የጻፈልኝን እወደዋለሁ ብለህ የተቀበልከውና እጅ የሰጠህለት ከሆነ ይላል። እንግዲህ ለዛ ነው አላህ ተባረከ ወተዓላ በቁርአን ምን ይላል? ما أصاب من مصيبة في الأرض ولا في أنفسكم إلا في كتاب من قبل أن نبرأها إن ذلك على الله يسير። አላህ ተባረከ ወተዓላ ما أصاب من مصيبة እና የተከሰቱት ፈተናዎችና ሙሲባዎቹ በምድርና በራሳችሁ ነፍሳችሁ ዙሪያ የተከሰተው ሁሉ إلا في كتاب مبين በለውሐል ማህፉዝ ተጽፎው ይሄ ነገር እንቅፋት በእናንተ ላይ እንደተጻፈው ነው የሚያሳየው። አላህ ጀለ ጀላሉሁ ይህችን ነፍስ እንግዲህ ከመፍጠሯ በፊት ነው የሁሉ የተከሰተውና የተገኘው። ይህንን እንግዲህ በማቀነባበር አላሁ ሱብሓነሁ ወተዓላ ጌታ በሁሉም ነገር ላይ ቻይ ነው የሚል አያ ነው። ለዛ ነው ረሱሉ ሰለላሁ ዐለይሂ ወሰለም በሐዲሳቸው ደስ የሚል ሐዲስ እንግዲህ عجبا لأمر المؤمن፣ ሙእሚን እንግዲህ የእሱ ነገር በጣም የሚገርም ነው፣ በጣም ደስ የሚል ነገር ነው አሉ ነብዩ ዐለይሂ ሰላም። የሙእሚን ሰውየው ሙእሚናት የሆነች ሴትዮ አላህ ሱብሓነሁ ወተዓላ ኸይርን እንግዲህ ያሻላቸው እንደሆነ እንግዲህ ማለት ነው ሁሉ ነገሩ ኸይር ነው፣ አላህን ያመሰግናልና። እንግዲህ ሌላ ነገር ተጽፎበት እንግዲህ እንቅፋትና ችግር የዱንያ እንግዲህ ማለት ነው ችግር ከሆነ ደግሞ የተጻፈበት እንግዲህ ማለት ነው በዛቸውም ሰብር ያደርጋል። አንዴ በሹክር አንዴ በሰብር። በዚህ ነው እንግዲህ በሁለቱም እንግዲህ አንተ ደረጃ ነው የምትወጣው ማለት ነው። እንግዲህ ቆንጆና እንግዲህ ማለት ነው ደስታ ከመጣ ሰውን ከሚያስደስቱት ነገር አላህ ከሰጠህና ካስገኘህ እንግዲህ ከታደልክበት አልሐምዱሊላህ ጌታዬ እንኳንስ ይህን አበረከትክልኝ እያልክ የአመስጋኞች ምንዳ ከእንደገና ይጨመርልሃል። ለክፋትና ለአንዳንድ ችግር ደግሞ እንግዲህ ማለት ነው ሲመጣብህና ሲገጥምህ ደግሞ ኢና ሊላሂ ወኢና ኢለይሂ ራጂዑን፣ ወይ ሙሲባው ወይ በላው። እንግዲህ ሰው ልጅ ተፈጥሮ ይሄ ክስተት ሳይከሰት አይቀርም። ራሱ ይታመማል፣ ሚስቱ ትታመማለች፣ ልጆቹ እንደዚህ ነው።
ግጭት ይመጣል። እንግዲህ በተለያዩ ነገሮች እንግዲህ ቀልብን የሚሰብር ነገሮች በሚከሰቱበት ጊዜም በዙልምና በጭቁን አይደለም የመጣብህ፣ ያንተን ኢማን እንግዲህ ማለት ነው ለመፈተን ነው የመጣውና ኢማንህ እንግዲህ ማለት ነው ወርቅ እሳት ገብቶ እንግዲህ ወርቅነቱን ብልጭልጭነቱን ጨምሮ እንደሚወጣው ያንተ ኢማንም ብልጭልጭነቱና ሚዛኑን ጨምሮ መውጣት አለበት ከዚቹ ፈተና ውስጥ ማለት ነው። በዚችም ደረጃ ትወጣለህ፣ በዛኛውም ደረጃ ትወጣለህ፣ በማግኘትም ደረጃ ትወጣለህ፣ በማጣትም ደረጃ ትወጣለህ። ሙእሚን እንግዲህ በጣም የሚያጅበው ነብዩ እንዳሉት ሰለላሁ ዐለይሂ ወሰለም የሙእሚን ነገር አጃኢብ ነው፣ በጣም ግሩም ነው ያሉት ምንድነው? በሁለቱም ማደግ ይችልበታል ማለት ነው። አዎ ሰው እንግዲህ በማግኘት ስደሰትና ስንቦጣራር ወዳ ወዲህ ስዘልና ማሻአላህ ደስታው እንግዲህ ማለት ነው ቁጥር ስፍር ሲያጣው ማሻአላህ ነው የሚባለው። ማንም ሰው ይደሰታል። ይሄን ሙእሚን በስተቀር የማይችለው ደግሞ አሉ ነብዩ አለይሂ ሰላም በመጥፎ እንግዲህ ተገጥመውት ችግርና ክፋቱ መጥቶበት እቺኑኑ ራሷ በኢባዳ ሊቀይራት ይችላል። በምን? በትዕግስትና በሰብር። አዎ የመጣው ፈተና በኢባዳው አካውንት ነው መጨመር የሚችለው። ጉድ ሙእሚን ይሄ ነው። ለምን ሌላው እንግዲህ ጸጉሩን ይነትፋል እንግዲህ ማለት ነው ራሱን ይመታል፣ እንግዲህ ከመሬት ጋር ራሱን ይገርፋል፣ የቀረበውን ይመታል፣ ሌላውን ያባርራል፣ ህይወቱን ያጣል። አልፎ ተርፎ የመጨረሻው ለምን ይሄ ነገር ይከሰት? ምን ስላጠፋው? ቆይ ምን ስላሳመርከው ነው? ምን ስላጠፋው ከሚለው በፊት ምን ስላደረግከው ነው ለአላህ? አንተ እንዳጠፋው ነው ያለው እንጂ የሰራኸውና ያበጀኸው ምን አለ? ያበጀኸው ነገር ካለ ጌታዬ በወፈቀና ባግራራልህ ነው። ምስጋና ይገባሃል ለአላህ፣ ልታመሰግነው ይገባል እንጂ እንዲህ ሰርቻለሁ የሚለው ከየት መጥተህ የሰራኸው? አላህ ወፍቆ አላህ አግራርቶልህ ነው። አላህ ፈቅዶልህ ነው የሰራኸው እኮ። ኸይሩም ሆነ እንግዲህ ማለት ነው የወጣኸው ደረጃ ኢባዳው ዕልሙ አላህ አግራርቶልህ ነው አይደል እንዴ? ምን አጠፋውና ነው የሚለው ከባራ አይገባም። ምን አጠፋውና ነው ጌታ እንደሚያደርገኝ? ምን ስለሰራህለት ነው? ብታጠፋውም ባታጠፋውም አንተ የምትሰራውን አንተ እንግዲህ ማለት ነው የገጠመውም በላው እኮ እንድታምንበትና ቀደር የሚባለውን ነገር በስድስቱ ኢማን መሰረት አምናሃል አይደለም ወይ የሚለው ነው። ለዛ ነው እንግዲህ ኢኽወተ الإስላም ወልኢማን ሙእሚኑ ሁለ ነገሩ ለሱ ኸይር ነው አሉ። ያው ፍትና ቢመጣም ችግር ቢመጣም እንግዲህ እቺኑኑ ራሱ በሰብር ወደ ኢባዳ ይቀይራታል፣ ትልቅ ምንዳ ይሰጣል። ይሄን ያሉ ዑለማዎቹ በኢባዳው እንኳን ሊደርስ የማይችለውን ነገር አንዳንድ ጊዜ በፈተና ደረጃው የበለጠ ይሆናል አሉ። ለምን ፈተናይቷ ሴት ለምትመር በጣም እንግዲህ ማለት ነው ስለምታበሳጭ ስለምታከፋ ማለት ነው ስለምታስከፋ በዚሁ አይነት እንግዲህ ሰብር አድርገህ እንደ መድኃኒት ብትውጠውና አላህ ጌታ የቀደረው ነው፣ ለቀደረበት ምክንያት እሱ ነው የሚያውቀው። ይሄን እንግዲህ ማለት ነው ኃጢአቴ በዝቶ ሊያራግፍልኝ ነው ወይም ደግሞ ደረጃዬን ከፍ ሊያረግልኝ ነው። አላህ Subhanahu Wa Ta'ala ኢማንን ሊፈታትነውና ሊያየው ነው። ከሱ ጋር ትዕግስት አድርጌ ከጌታዬ ከዲኔ ጋር እንዲጠናከርና ኧረ እባክህም ብዬ ከሚያፈልቀውና ከሚያፈነግጠው አላህ ለይቶ ሊያውቀኝ ነውና በበለጠ ወደ አንተ እቀርባለሁ ጌታዬ ሆይ የሚል ከሆነ አላሁ ተባረከ ወተዓላ እንግዲህ ወደሱ ወፍቆህ ትመለሳለህ ማለት ነው። እና ሙእሚን ምን ጊዜም እሱ ነገር ኸይር ነው። እቺ አይነት እንግዲህ ኸይርኛነትና እቺ አይነት በረካ ለሙእሚን በስተቀር ለሌላ ሰው አትሰጥም ያሉት ነብዩ አለይሂ ሰላቱ ወሰላም። እንደዛውም እንግዲህ ኢኽወተ الإስላም ወልኢማን ዑለማው እንግዲህ አብዛኛ ጊዜ እንደገለጹት በቀደር የተበላሸ ሰው ብዙ ነው አሉ። በቀደር እንግዲህ ካለማመኑ እንደመሰለው ብቻ በመተርጎሙ በቀደር የጠፋው ብዙ ሰው ነው። ጀብርያ የሚባሉ ሰዎች እንግዲህ ኢነል አብደ ሙጅበር ያሉት ሰው በስራው እንግዲህ ግዴታው ነው የሚሰራው እንጂ ምንም ነገር እኽቲያር የለውም፣ ምርጫ የለውም ለራሱ። ሰውም የገደለ እንደሆነ ተገዶ ነው የገደለው፣ አላህ ገድ አስገድዶታል። ዝሙት ሰራ እንግዲህ ምንም አይጠበቅበትም ከሱ፣ ለምን ጌታ ስለቀደረበት ነው የሚሰራው ብሎ ጀብርያ ማለት አልአብዱ ሙጅበሩን ባራው እንግዲህ ተገዶ ነው፣ ተገዳጅ ነው ባራው፣ በሰራው ነገር ሁሉ ጌታ የጻፈበትና የወሰነበትን ነው የሰራው ብለው በዚህ የጠፉ ሰዎች አሉ። ባራ ምርጫ አለው። ይሄ ኸይር ነው፣ ይሄ ሸር ነው። ኸይሩ ይሄ አይነት እንትን ፋይዳ አለው፣ ይሄ ሸር ደግሞ መጥፎ ነው፣ ወደ እሳት ይመራሃል የሚለው የተገለጸው ሸሪዓ ምን ይሰራል ታዲያ? ባራው እንግዲህ በፈለገበት እንደ ከብቱ ዛሬ ከዚች ጋር ነገ ከዛችኛው ጋር የሚሆነው ከብት ነው እንጂ ሰው አይደለም። ዛሬ እንደዚህ በዚህ ገባ፣ በዚህ ተናገረ፣ ይሄን አጠፋ፣ ነገ ደግሞ በዛኛው እንዲህ ያደርጋል የሚባለው ሰው አይደለም። ይሄ እንስሳ ብቻ ነው። ሰው ልጅ ህግ አለው። ሰው ልጅ ሸሪዓ አለው። ሰው ልጅ እንግዲህ የተቀመጠለት እንግዲህ ድስቱር ነው መከተል ያለበት ህግ ማለት ነው። እና በዚህ አይነት መልኩ ቀደር እንግዲህ ማለት ነው ያልተቀበሉ ሰዎች አሉ። ሁለተኞቹም ደግሞ የጠፉ group አሉ፣ አልቀደርያ የሚባሉት الذين قالوا إن العبد مستقل بعمله في الإدارة والقدرة وليس لمشيئة الله تعالى وقدرته في أثر። ሌሎቹ ደግሞ የዚህ ተቃራኒ ነው የጠፉት ማለት ነው። አንዱ በዚህ ጠፋ፣ አንዱ በዚህ ጠፋ። ምን አሉ እነዚህ ደግሞ? ቀደር የሚባለው ነገር አላህ የቀደረው ነገር እንደውም የለም። አዎ፣ አላህ የቀደረው የለም እና አንተ ነው የምትሰራ፣ ሁሉ ነገር አንተ ነው የምትከሰተው። ወድቀ ብትሰበር አላህ ራሱ ያወቀው አሁን ከተሰበርከው በኋላ ነው እንጂ በዚህ ሰዓት ወድቀ ትሰበራለህ የሚለውን አላህ አልጻፈው። ቀደር የሚባለው ነገር ተጽፎ የተቀመጠልህ የለም ይላሉ። ታዲያ ይህን ቁርአን የት ታደርጋላችሁ? አይ ቁርአኑን ቀደሩ ራሱ አሁን ማወቅ ነው እንጂ ከድሮ አውቆ አስቀመጠ የሚል የለም። እንግዲህ ቁርአኑን አልተረዱም ማለት ነው። የአላህ ተባረከ ወተዓላ ሸሪዓ አልተረዱም። አላሁ ስብሓነሁ ወተዓላ እንግዲህ ረድ ሲያደርግባቸው በእነዚህ ጀብርያ የሚባሉት ምን አለው አላህ ተባረከ ወተዓላ? መሽያ እንዳለው፣ ፍላጎት እንዳለው፣ منكم من يريد الدنيا ومنكم من يريد الآخرة ብሏል አላህ። وقل الحق من ربكم فمن شاء فليؤمن ومن شاء فليكفر إنا أعتدنا للظالمين نارا أحاط بهم سرادقها። ይሄ አያ ሁሉ ትርጉሙን ነው የሚሰጠው። من عمل صالحا فلنفسه ومن أساء فعليها وما ربك بظلام للعبيد። አላህ እነዚህን እንግዲህ አያ ሁሉ ለዚህ አይነት ሰዎች እንግዲህ እንትን የሚያደርግላቸው መስረጃ የሚሆንባቸው ነው አላህ ተባረከ ወተዓላ ያመጣው ማለት ነው። ስለዚህ ሸሪዓት አልኢስላም ሁሉ ነገርን በክንዋኔ መድበው ሁሉ ነገርን እንግዲህ ማለት ነው በሐቂቃ አስቀምጧልና ብዙ ቁርአን አያዎች አሉ እንደሚታዩት። ፈኢነ ልከውና ኩሉሁ መምሉኩ ሊላሂ ተባረከ ወተዓላ፣ ዓለማይቷ ሁሉ ከምድር እስከ ሰማይ እንደውም ዛሬና አኺራም አላሁ ስብሓነሁ ወተዓላ ራሱ ነው እንግዲህ ያስቀመጠው የሚለው አቅላችን ራሱ የሚያውቀውና ለአላህ ተባረከ ወተዓላ የሚያምነው ነው ብሏል። ይሄ እንግዲህ በቀደሩ ዙሪያ ይሄን ይመስላል መስረጃው። አልመርተበቱ ሳሊሳ፣ ሶስቷ እንግዲህ ማለት ነው መርተባ እንዴት ይሆናል በሚለው ላይ ማለት ነው እንግዲህ የኢሕሳኑ መርተባ ነው ማለት ነው። المرتبة الثالثة هي الإحسان، وهو ركن واحد، وهو قوله صلى الله عليه وسلم: أن تعبد الله كأنك تراه فإن لم تكن تراه فإنه يراك. እንግዲህ አላህ ተባረከ ወተዓላ እንግዲህ ማለት ነው ኢሕሳን አላህ ጀለ ጀላሉሁ ሶስተኛውን መርተባ ወይም ደግሞ ሶስተኛውን መሰረት አላህ ያደረገው ምንድነው? ሩክን ዋህድ አንድኛ ብቻ ነች። አምስቱ እስልምና እንዳልነው፣ ስድስቱ ኢማን መሰረት እንደቆጠርነው፣ እቺ ደግሞ አንድ ሩክን ብቻ ነች። ምንድነች እሷ? هي الإحسان፣ በጎ መዋል፣ በጎ መስራት። እና በጎ መስራት ምንድነው ትርጉሙ ቢባል أن تعبد الله፣ አላህ ስብሓነሁ ወተዓላ መገዛት ነው። كأنك تراه፣ እሱን እንደምታየው ለሱ እንግዲህ ተንበርክከ አምን ብለህ ትእዛዙን ተቀብለ መስራት ነው። ከልብህ አምነበት መስራት ነው። እየወደድክ መስራት ነው። እየተነጫነጭክ ሳይሆን እንደ ሙናፊቆቹ። فإن لم تكن تراه፣ አንተ ባታየውም እኮ ጌታህን ስትገዛው فإنه يراك፣ እሱ እኮ እያየህ ነው አላህ ተባረከ ወተዓላ። ለዛ ነው በቁርአን አላህ إن الله مع الذين اتقوا والذين هم محسنون። አላህ ስብሓነሁ ወተዓላ እሱን የፈሩትና በጎ ከሰሩ ጋር ነው ሁል ጊዜ ነው የሚገኘው። በጎ ስራ ከመንገድ እንግዲህ እንቅፋትን አንሳ። ለኸይር እንግዲህ ለሰው ልጅ ኸይር ነው ብለህ የሚታየውን ምከርላቸው። ማንም ሰው ቢሆን ሙስሊሙ፣ ሙስሊም ያልሆነው፣ ጎረቤቱ፣ ሩቅ ያለው ዘመድሁን፣ ጠላትህን እንኳን ኸይር አስብለት፣ ኸይር አስብለት። በጠላትነት ያለው ጠላትነቱን እሱ ነው የሚያመጣው። ምቀኝነትን እሱ ነው የሚያመጣው። እሱ ምቀኝነቱን ሲያመጣ በኸይር መመለስ ሞክር። ከራስ እንግዲህ ማለት ነው ዲፋዕ defense ማድረግ ሞክር፣ ግን በኸይሩ። በመጨረሻ ዱዓ አድርግለት። ዱዓ ብታረግለት አላህ ሂዳያ ከሰጠው እንግዲህ ማለት ነው ወዳጅ ይሆናል። ወላሂ በጣም ደስ የሚለው ቃል አንድ ኡስታዛችን ድሮ የዛሬ 30 40 ዓመት በገጠር ስንማር ማለት ነው አጃኢብ የሆነ አጃኢብ ነው የሚገርምህ በሐቂቃ ውድ ወንድሞች። ምንድነው የሚለው ኡስታዛችን ምንድነው የነገሩን? ጫማቸው ተሰረቀባቸው። ጫማ ሲሰረቅባቸው በጣም የሚወዱት አዲስ ጫማ ነበር። በጣም ተቆጡትና በቃ እኔ በጣም ህፃን ልጅ ነበርኩት፣ ወደ 9 10 ዓመት ምናምን አካባቢ ሆናለሁ እዛን ጊዜ። ከዛ እንግዲህ ማለት ነው በጣም አላህ ሂዳያ ይስጠው፣ አላህ ሂዳያ ይስጠው አሉት። ተቃጥለው ተቃጥለው አላህ ያጥፋው፣ አላህ እንዲያርገው የሚሉትን ነው የምጠብቀው ነኝ። እና ጫማቸው ተሰርቀዋል። እንግዲህ ከዛ በኋላ ምን አሉ? እየጠበቅኳቸው ምን ይላሉ? ያ ረቢ ሂዳያ ስጠው አሉት። እና አሁንም ብለው ሂዳያ ስጥ ነው የምትሉት ያልኳቸው። አዎ ሂዳያ ከሰጠው አሉ ጫማዬ ነገ የሚገዛው ጫማዬ ሰላም ያገኛል። ሐቂቃ በጣም ደስ የሚል አመለካከት ነው ራሱ።
እንግዲህ አላህ ያጥፋ ካልኩት ደግሞ ነገ የሚገዛው ጫማም ትሄዳለች አሉ። መስለሃ የለኝም፣ ፋይዳ የለኝም እሱ ከመጥፋቱ እና ዱዓ መደረጉ አስፈላጊ ነው በሚለው ነው። ውድ ወንድሞች፣ ኸይር ማሰቡ ይወደዳል። ለዚህ አላህ ተባረከ ወተዓላ ኸይሩን ይወፍቀን። ከቀይ ቆይታ በኋላ እንገናኛለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። الحمد لله رب العالمين، وأصلي وأسلم على المبعوث رحمة للعالمين وعلى آله وصحبه وسلم أجمعين። ውድ ወንድሞች፣ እንደተነጋገርነው ይህ ሐቂቃ አላህ ስብሓነሁ ወተዓላ እንግዲህ ማለት ነው ወደው ፈርተው ተቀብለው ጌታውን እንግዲህ መከተል፣ ትእዛዙን በጎ መስራትና በታዘዝን መሰረት መጓዙ ማለት ነው ፋይዳ አለው። እና መጨረሻ እንግዲህ ያው እንደተነጋገርነው ማለት ነው ለመጥፎ ለሚያስብብህ ሰው ራሱ ኸይር ብታስብለት የበለጠ ፋይዳ አለው ብለን ስለ ሌባው ምሳሌ ጫማ የሰረቀው ሰውየው አላህ ሂዳያ ይስጠው ኡስታዙ ሲሉት ጊዜ እንዴት ሂዳያ ለመኑለት? እንዴት ነው እንግዲህ ሰዓቱ የእርግማኔ ሰዓት ነው በአብዛኛ ሰው አመለካከት ሲባል፣ አዎ አላህ ሂዳያ ከሰጠው ዛሬ አሉት ነገ ጫማዬ ሰላም ያገኛል፣ የብዙ ሰው ጫማ ሰላም ያገኛል አሉት። እንግዲህ አይሰረቅም እና አላህ ያጥፋው ካልኩት ደግሞ ጠፍቶ ነው አሁንም ራሱ ጫማ የሰረቀ ያለውና ስለዚህ ጫማ ነገ የምንገዛው ጫማም እንደዚሁ ይጠፋል እና በላው ይደርስብናል ነው። ስለዚህ ውድ ወንድሞች፣ ሙእሚን የሆነ ሰው ምንጊዜም ኸይር ማሰብና ምንጊዜም ኸይር መመኘት አለበት። በዚህ እንግዲህ መንገድ ካልሆነ በስተቀር የወረወርከው እሳት መልሶ ሊያቃጥልህ ይችላል። እና እንግዲህ ለዛ ነው አብዛኛ ሙስሊሞች በዓለም ዛሬ ለሰላም ሁሉ ነገር እንግዲህ ለሰላም ነው፣ እስልምና ሰላም ነውና ሰላም ለመፈለግ ነው፣ ኸይር ለመፈለግ ነው ብለው እንግዲህ ባሉበት እንግዲህ ማለት ነው የነየቱት ኸይሩን ሁሉ አላህ ተባረከ ወተዓላ እንግዲህ ያው ኸይሩን እንዲያሳካላቸው በመመኘት ነው ማለት ነው። ይሄ ሐቂቃ እንግዲህ በጎ ከመስራት ይቆጠራል። ለዛ ነው አላህ ተባረከ ወተዓላ አለዚ የራከ ሂነ ተቁም ወተቀሉበከ ፊ ሳጅዲን፣ ጌታ ይህ እኮ ሱብሓነሁ ወተዓላ የሚያይህ ነው ሁል ጊዜ አንተ በምትሰራውና ስጁድ በምታረገው በዒባዳህ ዙሪያ አላህ ጀለ ጀላሉሁ የሚያይህና የሚያውቀው ጌታ ነው፣ ምንም እሱን ሊያመልጠው አይችልም በሚል አላህ ተባረከ ወተዓላ አየቱን ይቀጥልበታል። ኢሕሳን ብሎ ማለት እንግዲህ በጎ መስራት ማለት ተቃራኒው እንግዲህ ማለት ነው መጥፎ መስራት አልኢሳአ ይባላል። ወሁወ አን የብዙል ልኢንሳኑ ልማዕሩፈ ወየኩፈ አልአዛ። ኸይርን እንግዲህ ማለት ነው ምንጊዜም በሄድክበት ኸይር መዋል ለሰዎች በሄድክበት እንግዲህ ኸይር ለማድረግ ማለት ነው። በዛው እንግዲህ አላህ ስብሓነሁ ወተዓላ ምንዳውን ኸይር ያደርግልሃል። የዛን እንግዲህ ማለት ነው መጥፎ ደግሞ በኸይርና በበጎ ነገር መመለሱ ራሱ እንግዲህ ይወደዳል። አንድ ሼክ ከዚህ በፊት ሲነግሩኝ በጎ መስራት የሚባለው ነገር ያለው ፋይዳ በትንሹ ስናየው ራሱ አጃኢብ የሆነ ነገር ነገሩኝ። አንድ ጊዜ እኔ ወደ አውሮፓ እየሄድኩ አሉ፣ እንግዲህ plane ውስጥ ነበርኩ አሉ ሼኹ። ያው እንግዲህ ሙስሊም ናቸው። አለባበሳቸው፣ ጥምጣማቸው፣ ቀሚሳቸው እንትን አድርገው ለብሶ ነው የገቡት። ከዛ እንግዲህ ፈረንጆች ነው የሚበዙበት ያው plane ኑ ላይ። ከዛ አጠገቤ የተቀመጠችዋ አንድ ሴት ነበረች አሉ። ከዛ በኋላ አሉ እንዳየሁት እንግዲህ ቋንቋው በደንብ አንስማማም አሉ ሼኹ። ግን በዛ ሰዓት ያስታወስኩትና ትዝ ያለኝ አሉ የአላህ ተባረከ ወተዓላ ቃል በቁርአን በዚችው ሰዓት አሁን ምን ኸይራት ነው መስራት፣ ምን ኸይር መስራት አለብኝ፣ ምን ኸይር መስራት ይፈለግብኛል፣ ምን በጎ እንግዲህ ማለት ነው መዋል ይጠበቅብኛል ብዬ አሰብኩት አሉ። አላህ ጀለ ጀላሉሁ በቁርአን የተናገረውን አያ አስታወስኩትና አላህ ተባረከ ወተዓላ በቁርአን ምን አለው? እንግዲህ ኢሕሳንና በጎ መስራት ምንድነው ያለው አላህ ጀለ ጀላሉሁ? ወሳሒቢ ቢልጀንቢ ወብኒ ሰቢል፣ በአጠገብህ የተቀመጠው እንኳን ኸይር ዋልላቸው። በጎረቤት ደረጃ ሊሆን ይችላል። በመንገድ አብረህ የምትሳፈረው ከአጠገብህ ጎንህ የተቀመጠው ሰው ሊሆን ይችላል። እና እንግዲህ ራቁት የለበሰችው ምስኪን ፈረንጅ ነች። ከዛ እንግዲህ አጠገቤ ተቀምጣለች እና ቋንቋው አልችልም። እንግዲህ አላህ በቁርአን እንዲህ ይላል፣ እቺ ሴትዮ ምን ሊያረግላት ይገባል፣ ምን ሊያግዛት ይገባል እያልኩ በቀልቤ እያሰብኩት አሉ። የሆነ ነገር እንግዲህ ማለት ነው ከሻንጣው የምታወጣው ነገር ወደቀባት አሉ። ተንከባሎ ወደዛ ሲሄድ በእኔ በኩል ስለሚቀርበኝ ወደ ታች ወርዴ አመጣውላትና ሰጠዋት አሉ። ደስ አላት አሉ። ከዛ ሻንጣውንም ከፍ ማድረግ ሲያቅታት ማለት ነው እዛ ላይ ለማስቀመጥ ሻንጣውንም እዛ አስቀምጥላታለሁ አሉ። ያው ቀልቧን እንግዲህ ለማዝናናት በተቻለ መጠን እኔ በቁርአኑ እየሰራው ጌታዬን ሸሪዓዬን እየተከተልኩት ነው አሉ። ከአኺራ በፊት የመጣልኝ ነገር ታውቃለህ አሉኝ። ምንድነው ያገኛችሁት አልኩት። በመጨረሻ plane ኑ ልንወርድ ስንነሳ አሉ፣ ሰው ሁሉ በሚነሳበት ጊዜ የኔ የእንትን ቦርሳ wallet እንግዲህ ማለት ነው ወደቀችብኝ አሉ። ገንዘቤ እዛ ውስጥ አለ፣ ወረቀቴ እዛ ውስጥ አለ፣ ትንሿ ጥቁሯ ቦርሳ ማለት ነው የእንትን wallet የምታስቀምጠው ብር የሚያስቀምጫ ማለት ነው። እሷ ወደቀችብኝና አላወቅኩትም፣ በወንበሩ ላይ ትቼ ወጣው አሉ። ከ plane ኑ ወጣው ማለት ነው። እና ሰው ሁሉ እንግዲህ ወደ የሚሄድበት አገር ነው የሚለያየው። ሰው ነፍሲ ነፍሲ ነው። ወደ ሌላ አይሮፕላን ይፈልጋል፣ ሌላው ታክሲ ይፈልጋል፣ ወዳ ወዲህ። ሴትዮ አሉ እቃዋን የሆነ ቦታ አስቀምጣ wallet ኡን ይዛ እየሮጠች እየፈለገችኝ እየሮጠች ኤርፖርት ውስጥ እየፈለገችኝ አገኘችኝ አሉ። ምክንያቱም ከሩቁ ይታያሉ ሼኹ ከነቀሚሳቸው ከነጥምጣማቸው። እና እንግዲህ ማለት ነው መታ እንግዲህ ይኸው wallet ህ ነው እኮ የጣልከው ብላ በእንግሊዝኛ ስትናገር ሲያየው በኋላ ተደናገጥኩት አሉ። የኔ wallet ነው ሲይዘው ኪሴ ውስጥ የለም አሉ። ያ አላህ፣ አሁን እቺ ሴትየው እንግዲህ ቅድም እንግዲህ ይሄን ኸይር ስውልላት እኔ ለዚህ ተዘጋጅቼ አይደለው እና ለካ ይሄ ኸይር አላህ ሲያዘን በጎ ዋሉላቸው ለሰዎች በሚልበት ጊዜ ማንና ማን ሳይል አላህ ላጠገባችሁ ለጎረቤታችሁ በጎ ዋሉላቸው አላህ በሚልበት ጊዜ ማንነታቸውን አልለየም፣ ሃይማኖትን አልለየም። በዚሁ አይነት ዙሪያ እንግዲህ ውድ ወንድሞች አብሮነትና በጎ መውደድ የበጎ ስራ ሰሪ መሆን እንዲህ አይነት ኸይር ያመጣል እና በጣም ተደሰትኩትና አመሰገንኳት አሉ ሼኹ። እንግዲህ በትንሹ በጎ መዋል እንግዲህ የሚያመጣው ትልቅ ኸይር ይኖራልና ሙእሚኑ ህብረተሰብ ለዚህ ኸይር መስራቱ ከኢማናችንና ከእስልምናው መርተባ እንደው መሰረቱ አንዱ ነው የሚለውን ይሰጠናል ማለት ነው። ለዛ ነው አላህ ተባረከ ወተዓላ እንግዲህ በብዙ ቦታ በቁርአንም በሐዲስም እንደተከሰተው እንደተገለጸው ነቢያችን ሰለላሁ ዐለይሂ ወሰለም አንድ ኸይር የሰራው ሰው አንድ በጎ የዋለው ሰው እንግዲህ አላህ እጥፍ እጥፍ አድርጎ ይመልስለታል ብለው ያስቀመጡልን ያስተማሩን ይሄ ነው ማለት ነው። አማ الإحسان إلى الناس بالبدن فقد قال النبي صلى الله عليه وسلم وتعين الرجل في دابته فتحمله عليها أو ترفع عليها متاعه صدقة። ለሰው ልጅ የምትውለው ኸይር ሁሉ ሰደቃ ነው የሚሆንልህ። አሁን እንግዲህ ሼኹ እንደዚህ አሁን ለምሳሌ እቺ ሴትዮዋ ሲረዷት ማለት ነው በትናንሽ ነገር ነው፣ በቃ ምንም እርዳታም አይባልም። ትንሽ በቃ ኸይር ስታስበው ልብህ ውስጥ ኸይር ስላለ የግድ በእጅህ በአሳብህ በተግባርህ የግድ ይመነጭና ይታይብሃል። በልብ ውስጥ ኸይር ከሌለ ደግሞ መጥፎ ነገር ነው ከእጅህም የሚታየው ማለት ነው። ብዙ ሰው እንግዲህ አጠገቡ ስትቀመጠው እንዲሁ ብቻ ይጠላሃል። እንዲሁ አለባበስን አይቶ ይጠላሃል። ወይም ደግሞ በቃ የሆነ ሁኔታ አይቶ ካንተ ዝም ብሎ የማያገባው ነገር ውስጥ ይጠላሃል ማለት ነው። እና ይሄ አይነት ሰውየው እንግዲህ ልትረዳውም በር አይከፍትልህም፣ ልታግዘውም እንደዛ ጊዜ እንትን አይሰጠውም። እንደዚህ አንድ ጓደኛ ምን ይለኛል፣ ዳላስ የምትባለው ከተማ በአሜሪካ ሀገር እዛ ነበረ ታክሲ የሚነዳው ይለኛል። ከዛ እንግዲህ አንድ ሽማግሌ ነጭ ነው አለ ወደቀ አለ። አጠገቤ እንግዲህ መንገድ እየሄደ ሻንጣው ትንሽ ይዞ ሽማግሌ ነው ወደቀ አለው። ኦ ብዬ በቃ ተደናግጬው በቃ እጁን ይዤ ሊያነሳው እንዲሁ ብቻ ገና ከመሬት ሳላነሳው እንዲህ አይቶን ብቻ ለምን ትይዘኛለህ አለው። ልረዳህ እኮ ነው፣ ወድቀህ ስለደከምከው እኮ ነው፣ በቃ ሊያግዝህ እንድትነሳ አልፈልገውም ልትይዘኝ አለኝ አለ። ተቆጥቶ ያው ገና ሳይነሳ እኮ ነው። ተገርሜ አልኩት አለ። በቃ አጃኢብ ነው ብዬ ለቀኩት አለ። ለካ በአገሩ ህግ የወደቀው ሰውና የተጨፈለቀው ሰውን መቅረብ የለብህም። ምክንያቱም በህጉ አገሩ ህግ ምንድነው? የያዘ ሰውየው ነው የጨፈለቀው፣ ይሄ ነው እሱ ነው እንዲህ ያደረገኝ ትባላል። በኋላ በአሻራም ብትያዘው በቃ እረ ሊያግዘው ነው። ማን ያግዝ አለ? ፈተናው ይሄ ነው። ሱብሓነላህ። ኸይር የምትባለውን በመሰረቱ ነቅሎ የጣሉት ሰዎች ማለት እኮ ነው። ሰው እንዴት ሰውን አያግዘውም? ሰው እንዴት ሰውን አይረዳውም? ሰው እንዴት ለሰው አያበድረውም? ሰው ለሰው እኮ ነው። አላህ ሱብሓነሁ ወተዓላ እኮ እናንተ በምድር ያላችሁ ስትተዛዘኑ እኔ በሰማይ ቤት አዝንላችኋለሁ ብለዋል። ጎረቤትህ ማንም ቢሆን ሴቱም ወንዱም ሙስሊሙም ሙስሊም ያልሆነውም እርዳው፣ አግዘው፣ ሁንለት፣ ንገረው፣ ሐቅ ነው ብለህ የምታምነውን ምከረው። አላህ ተባረከ ወተዓላ ይህንን ነው ውድ ወንድሞች ያዘዘን የነገረን ማለት ነው። እና በዱንያ ባለው ኸይሩ ይልቅ በአኺራ ቤትም ሰደቃ ሆኖ ይቆጠርልሃል። አላህ በጎ ነው የሚወደው። አንድ ሰው አሉ ነቢዩ ሰለላሁ ዐለይሂ ወሰለም በሌላ ሐዲሳቸው እንደነገሩን መከሩን፣ አንድ ሰውየው አሉ ከእስራኤላውያን የሆነ ዘመን ነበረ፣ ሀብታም ነበር አሉ ረሱሉ ዐለይሂ ሰላም ሰውየው። ከዛ እንግዲህ ያበድራል ሰው በቃ እንትን ይላል፣ ገንዘብ እንግዲህ ላሌሉ ሰዎች ሰጥቷቸው ሄዶ ሰርቶበት ያመጣሉ አሉ። ከዛ ነጋዴዎቹንና ሰራተኞቹን በሚልክበት ጊዜ ቀጠሮውን በቀጠሮው ሞልቶ መስጠት ያቃተውን ሰው ሌላ ቀጠሮ ስጡ፣ አታስቸግሩ፣ እለፉለት፣ ይዘኑለት ይላል አሉ። ሰራተኞቹን ስልከው በህዝብ ላይ ማለት ነው ገንዘቡን ለመሰብሰብ። ከዛ በኋላ ሞቶ ወደ አላህ ሲሄድ ጊዜ ያሉ ነብዩ አለይሂ ሰላም እና ይሄ ሰውየው በጎ ስራውና ኸይር ይሰራል ብላችሁ የምትሉት ምንድነው? እስቲ መዝገቡን አምጡት የተጻፈበትን ብሎ ሲለው ጊዜ አብዛኛ ጊዜ ለምስኪን ሲያበድርና ቀጠሮው ሲደርስ ጊዜ ይሰጣቸዋል፣ ያዝንላቸዋል፣ ያልፍላቸዋል የሚለው እንግዲህ ማለት ነው ተነገረው ለአላህ። አላህ ያውቃል። ከዛ በኋላ አይ ለደካማ ማለፍማ የኔ ባህሪ ነው፣ እኔ ማልፌለታለሁ፣ ወደ ጀነት ውሰዱ ተባለ ይባላል። እንግዲህ ውድ ወንድሞች አላህ ተባረከ ወተዓላ ለዚህ ኸይር እንግዲህ ኢህሳን ወይም በጎ የሚባለው ነገር አላህ ተባረከ ወተዓላ በጣም በጣም ስለሚወደው በዱንያ ያለው ጥቅሙ ራሱ ከባድ ነገር ነውና ከአኺራ ቤት በፊት ራሱ ትልቅ ኒዕማ እንደሆነ ነው የሚያሳየውና አላህ ጀለ ጀላሉሁ ለዚህ ኸይር ሲያዘን እሱም በጎ እየሰራልን ስንት ጊዜ ስንሳሰት እያለፈልን አላህ ጀለ ጀላሉሁ ለዚህ ኸይር እንግዲህ እኛንም በጎ እንድንሰራ አዞናልና ለዚህ ኸይር ሰርተው አኺራም ከተመነዱ ሰዎች በኸይር በዱንያም በሰፊ በረሕመቱ ኑሮ አኺራም በጀነቱ የተደሰቱ አላህ ያደርገን። ወጀዛኩም ላሁ ኸይረን ወሰለ ላሁማ ዐላ ሙሐመድን ወዐላ አሊሂ ወሰህቢሂ ወሰለም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።